ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ኪያሾ ጀምሯል። ባለፈው ሳምንት እንደምታስታውሱት ከደቡብ ኦሞ ለክርስቶስ አገልጋዮች ጋር በጣም ቆንጆ ጊዜ ነበረን ከወጣት ተማሪዎቹ ጋር። ዛሬ ደግሞ በተለይ በአገልግሎት ስለገጠማቸው challenge ኦች፣ የሚጠቀሙትን ደግሞ የአገልግሎት መንገድና እንዲሁም በቅርቡ ደግሞ ስላላቸው አገልግሎት ከኔ ጋር ትንሽ ቆይታ ያደርጋሉ። መልካም ጊዜ፣ አብራችሁ ነው። ሳምንት በጣም ጥሩ ጊዜ ነበረን። ስለ አገልግሎቱ አንዳንድ ነገር እያነሳን ነበር። እስቲ ምናልባት በዚህ ሳምንት የአገልግሎት መንገዶቻችሁን ብናውቅ ደስ ይለኛል። ማለት area ው ላይ የምትጠቀሙባቸውን ነገሮች፣ እንዴት ነው ወንጌልን የምታሰራጩበት method ኦቹ?
አዎ፣ ያው እንደተነጋገርነው እዛ አካባቢ ያሉ ሰዎች የመጀመሪያው challenge አለመማራቸው፣ መጽሐፍ ቅዱስን አለማንበባቸው፣ ይሄ ትልቁ challenge ኣችን ነው። አንድ ሰው መጽሐፍ ቅዱስን ካላነበበ በመንፈሳዊ ሕይወቱ ሊያድግ አይችልም እና ትመሰክርላችኋለህ፣ እኛ እንሄዳለን፣ መስክረን እንመጣለን። ግን እዛ ቁጭ ብሎ የሚያስተምራቸው ሰው የሚያነቡት ነገር የለም እና ግን እግዚአብሔር ይመስገን solve ያደረግንበት means አለ። Kairos Oral Bible የሚባል አንድ ሚሽነሪ አግኝተን በዚህ በአገልግሎት ያው እግዚአብሔር provide ያደርጋል vision ሲኖር።
Okay. አሜን አሜን። Yeah, ትክክል።
አንድ solar player ነበረች፣ I think አልያዝናትም።
Okay.
እሷ memory አላት፣ soundtrack ይገብበታል። 70 የመጽሐፍ ቅዱስ ታሪኮች በ narration መልክ እሱ ውስጥ አዎ፣ በእነሱ ቋንቋ ተተርጉሞ ይገባል።
ይገቡበታል።
በጣም simple technology ነው። ዝም ብሎ ፕረስ ነው የሚያደርጉት። እሱን ወንጌል ስርጭት ስንሄድ ይዘን እንሄዳለን።
ይዛችሁ ትሄዳላችሁ።
ከመሰከርንላቸው ከዳኑ በኋላ ይህንን ያደርጋሉ። አካባቢው በጣም ፀሐይ ስለሆነ ሞቃት ስለሆነ ችግር የለም። Solar player ነው፣ ሁሉ ራሱ ቻርጅ ያደርጋል።
ራሱ ቻርጅ ያደርጋል። Wow፣ ይሄ በጣም ትልቅ ነገር ይመስለኛል። ግን ምን ያህል በበቂ ሁኔታ ማግኘት ይቻላል?
አዎ እግዚአብሔር
ለምሳሌ ማለት እንደዚህ አይነት ነገሮችን በምን ያህል ቁጥር ማግኘት ይቻላል? ቀላል አይመስለኝም እርሱን ራሱ ማግኘት አይደል?
አዎ፣ ይኸኛውን እስካሁን ከአንድ አቅጣጫ ነው የምናገኘው። አንድ ሚሽነሪ አለ። እሱ ያንን ጥቂት የተወሰነ በተለያዩ language ኦች የተወሰነውን ይሰጣል። እኛ ደግሞ ለህዝቡ እናዳርሳለን እና ከተለያየ አቅጣጫ ብናገኝ የተሻለ ነበር። እስካሁን በአንድ አቅጣጫ ነው የኛን ውስን ነው እንትናችን። ሆኖም ግን ህዝቡ እየረኩበት ያለው ነገር ነው እና በዚህ ደስ ይለናል።
Wow,
ከዚህ በላይ እስካሁን እንትን ያለው ነገር የለም። ነገር ግን ከአሁን በኋላ ብዙ መስራት እንደምንችል፣ እግዚአብሔር ትውልድ እንደሚያስነሳ እናምናለንና ያንን እንደምናገኝ
yeah, wow.
ይሄን
ተስፋ አደርጋለሁ።
ይሄ
show ጥሩ አጋጣሚ የሚፈጥር ይመስለኛል ለሚከታተሉን ሰዎች። በዚህ አጋጣሚ እንደዚህ አይነት ነገር provide ማድረግ የሚችሉ ሰዎች።
ማድረግ የሚችሉ ሰዎች yeah በጣም እኔ ራሴ encourage አደርጋለሁ። ምናልባት ከ one to one ኡ ባሻገር ደግሞ እንዲህ በግል አንድ ለአንድ ከማግኘት ባሻገር እኔ የማስታውሰው ጂንካ ላይ የነበረው ትልቅ crusade ም አንዱ የወንጌል እንቅስቃሴያችሁ አካል መሰለኝ።
Crusade አለ።
Yeah.
ሌላ ደግሞ ጀማ ስብከት አለ። ብዙ ህዝብ በተሰበሰበበት ስፍራ ወንጌልን የማዳረስ ስራ የሚሰራበት means አለ። Jesus film እናሳያለን። ያ ስራ
Jesus ፊልም በነገራችን ላይ በአንድ ነው በሁለት ቋንቋ ብቻ ነው የተተረጎመው አይደል?
አሁን በአሪኛ ተቀብለን እያሳየን እንገኛለን።
አሁን እስካሁን ግን በአማርኛ
እግዚአብሔር ይባርከውና አንድ ወንድም እንደዚህ projector provide አድርጎን ነበረ። በእሱ አማካኝነት በየ area ው እየሄድን አሁን በአንድ ቋንቋ ነው በአሪ።
በአሪ ብቻ። ምናልባት የእኔ ጥያቄ 16 ብሔረሰብ ነው እንግዲህ እዛ area ው ላይ ያለው እና በቋንቋ የመግባባት ነገሩ ምን ያህል ነው? ማለት አንዱ ብሔረሰብ የሌላውን ቋንቋ የመስማት ነገር አለ ወይስ ፍጹም የተለያየ ነው ቋንቋው?
ይሄ አለ አይደል አንዳንዴ ከቅርበት የተነሳ አንዳንድ ቃላቶችን የመወራረስ ካልሆነ በስተቀር ያን ያህል አይደለም።
የመስማት የመልመድ ነገር አለ። Okay.
ግን ይቻላል by the way መስራት ነው። አሁን ከ Great Commission ጋር እየተነጋገርን ነው። ከኛ ጋር contact እንደዛ ነው።
በሌሎች ቋንቋዎች እንዲተረጎም። Wow። እስቲ ምናልባት ካነሳችሁት አይቀር challenge ኦቻችንንም በዚሁ እየዳሰስን እንድንሄድ ብዬ ነው።
ይሄ
አንዱ ትልቁ challenge ቋንቋ ይመስለኛል። አሁን ስትነግሩኝ እንደተረዳሁት ማለት ማንበብና መጻፍ የማይችል፣ በቋንቋው መጽሐፍ ቅዱስ ያልተተረጎመለት ሰው መካከል ተገኝቶ ወንጌልን መስበክ በራሱ ትልቅ challenge ይመስለኛል። ከዛ ጎን ለጎን የምታነሷቸው challenge ኦች የገጠሟችሁ ገጠመኞቻችሁንም ብሰማ ደስ ይለኛል። ከዚህ ጋር ተያይዞ።
ባህል አሁን ትልቁ challenge ነው።
Wow.
አሁን like የሰላምታ አሰጣጣቸውን ዘይቤ መጀመሪያ ማወቅ አለብን።
ማወቅ አለብህ።
አዎ ይዘህ ስትሄድ ይህንን የምስራች የወንጌል ቃል how to ማለት እንዴት ነው approach ማድረገው የሚለውን ነገር መጀመሪያ እናጠናዋለን። ይሄ አንዱ challenge ነው። ገብቶሃል። የዛ አካባቢውን ሰው ደግሞ ማግኘት አለብህ።
አሁን ጂንካ ላይ አብዛኛው የሚኖር ሰው የአካባቢውን ቋንቋ አይችልም። አብዛኛው ደግሞ የዚህ vision አካል ያለው ልጆች ያሉት ጂንካ ላይ ነው እና የምንጠቀመው እዛ አካባቢ ላይ ያሉትን translators ናቸው።
Okay.
አንዳንዱ አካባቢ ላይ ውስን የሆነ ቁጥር ነው የምናገኘው በወንጌል የዳነ ማለት ነው። ስለዚህ ባህል አንዱ ነው። አንዱ ደግሞ የሰው ኃይል በጣም ደግሞ ይሄን ቅድም ብያለሁ፣ nomadism life ን ነው የሚኖሩት።
የሰው ኃይል በጣም
ሞባይል ናቸው።
ተንቀሳቃሽ ናቸው ከአንድ ቦታ ወደ አንድ ቦታ።
በቃ አንድ ቦታ ይሄዳሉ፣ ወደ አንድ ቦታ። This is a challenge፣ ገብቶሃል። ብዙ ኪሎ ሜትር እየሄድክ በእግር እየሄድክ ነው የምትሰራው እና 3 ሰዓት
አንድ አጥቢያ እንኳን ተክለህ ብታስቀምጥ ተንቀሳቃሽ ህዝብ መካከል ላይ ከባድ መሰለኝ። ተንቀሳቃሽ ከሆኑ የመጠቀም ነገር ብዙ ላይኖር ይችላል።
Yeah፣ ስለዚህ አንዱ
አዎ፣ አንድ እሱ እንደተናገረው የሰው ኃይል ላይ በጣም ችግር አለ። እንሰብካለን። ወደ እግዚአብሔር መንግስት የሚፈልሱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ነገር ግን እነዚህን ባሉበት ስፍራ የሚተክል ሰው ያስፈልጋል። ሚሽነሪ ያስፈልጋል።
ደቀ መዝሙር የሚያደርግ እውነት ነው።
ደቀ መዝሙር የማድረግ ስራ መስራት አለብን። ማምጣት ብቻ ሳይሆን መትከል አለብን። እንዲተከሉ ደግሞ ትምህርት ያስፈልጋል። ያንን የሚሰጥ equipped የሆነ ሰው ያስፈልጋል። ያ ደግሞ የዛ ችግር ያ challenge አለብንና እግዚአብሔር እኛውንም እንደሚያዘጋጅ ተስፋ አድርጋለሁ።
አሜን አሜን አሜን።
እንደውም በዚህ ወደዚህ ወደ ሚሽነሪ ገባንና ወደፊት በጣም መስራት ከምንፈልግባቸው አሁን በጣም ሰፋፊ የሆኑ የወንጌል ስርጭት በኋላ announce የምናደርገው አንድ ዘመቻ አለ።
Yeah,
ያው በኋላ እንትን እንለዋለን እና ግን በጣም ነገሩ በጣም ወደፊት እንዲሄድ አስፈላጊው ነገር እነሱ በጣም መተከል አለባቸው በእግዚአብሔር ቃል እና አካባቢያቸው ላይ በ village ኦች አካባቢ ላይ በጣም ሚሽነሪዎች በቅርብ ርቀት ቢኖሩ እንፈልጋለን።
wow, yeah, እውነት ነው። Yeah.
አሁን next vision ኣችን አካሄድ ማለት ነው እና ወንጌልን ዝም ብሎ እየሰሩ ከመምጣት እንሰራለን ወንጌልንም እዛው ደግሞ የማደሱንም ስራ መስራት አለብን። እና በዚህ አጋጣሚ እንደሆነ መናገር የምፈልገው ምንድን ነው፣ ቀላል ነው።
Wow.
አሁን ሚሽነሪ መላክ ሁለት ሶስት ሰው፣ አራት ሰው፣ አምስት ሰው ተቦዳድኖ አዎ በቃ ትንሽ ትንሽ እንትን አዋጥቶ በጣም ትልቅ አድርገን ስለምናይ ነው እንጂ simplify ማድረግ እንችለዋለን።
በጋራ።
እና የምንቀራረብ ጓደኞች ማኪያቶ የሚጠጣ አራት አምስት ሰው እንደዚህ ብናደርግ፣ አዎ የማኪያቶውን አጋጭቶ በወር እንደዚህ መላክ ቢችል በቃ በጣም ትልቅ ስራ ይሰራል እና ተለቅ አድርገን ስለምናየው ነው።
Yeah, እውነት ነው። የማኪያቶን አድርጎ እውነት ነው እኮ። አንድ missionary sponsor ቢያደርግ። Yeah.
እና እኛ ሰውን ለማቅረብ እንሞክራለን። ሰዎችን train እያደረጉ ማቅረቡን፣ ሰዎች ደግሞ እንደዚህ ቢተባበሩ ደግሞ በጣም ደስ ይለናል።
Yeah, ምናልባት እንዲያውም ጥሩ ነገር ነው ያነሳችሁልኝ። እናንተ እንግዲህ በተማሪነት አቅም በ pocket money ከተማሪነት በሚተርፍ ጊዜ የሰራችሁት ስራ ራሱ እኔ ስሰማ በጣም ነው ደስ ያለኝ ውጤቱ ራሱ። እና እንዲሁም አንዳንድ ውጤቶችን እንዲሁም ራሱ ብናወራ ደስ ይለኛል። እስካሁን የተካሄዱ ለውጥ
ሪፖርቶች ነገር
ሪፖርቶች ራሱ ነበሩን ብዙ አይደል? እስቲ አንዳንድ እናውራ።
ይህ ህብረት ከተቋቋመ 5 ዓመቱ ነው። እስከ 2005 የተሰራው 15,000 ሰዎች ወንጌልን ሰምተዋል። 4120 ሰው ደግሞ ድነዋል፣ ጌታን አግኝተው ማለት ነው።
Wow,
የ2006ን አላካተተም፣ ገና በሂደት ላይ ነው።
2006ን ሳይጨምር ማለት ነው። ገና አሁን እየሰራችሁ ስላለ ማለት ነው።
አዎ፣ እየሰራን ስለሆነ ይህንን ይመስላል።
እንግዲህ 4006 ማለት እኮ
4120 ሰው ጌታን ተቀብሏል። 15,000 ሰዎች ደግሞ ወንጌልን ሰምተዋል።
ይህ ከሰሙት መካከል ማለት ነው።
ከሰሙት
ይሄ እንግዲህ የሚያሳየን እኔ ሲመስለኝ እናንተ area ችሁ ነው በደንብ ገብታችሁ በጥልቅ ስለሰራችሁ የተገኘ ውጤት ይመስለኛል። ምን ያህል ግን ይሄ support ቢደረግ ማለት አብረው ብዙ ነገር ቢኖር ደግሞ ከዚህ የተሻለ።
አዎ፣ እዚህ ጋር
Yeah, by the way አሁን 2001 ነው። አሁን በደንብ የተሰራው ከ2003 ጀምሮ ነው።
Yeah.
ያኔ በቃ ጅማሮ ነው ገና እንትን ነው ምናምን ነገር እና ከ2003 በኋላ ነው እንደሆነ በጣም ትልልቅ አሁን ለምሳሌ last year ላይ ጋጎ የሚሰኝ Great Apostolic Gospel Operation የሚባል 100 ሰዎች ያደረጉት ዘመቻ ለ10 ቀን ነበር።
Okay.
አሁን በዚህ ዘመቻ ላይ ወደ 886 ሰዎች ጌታን አግኝተዋል።
Wow.
በአንድ ዘመቻ ማለት ነው። እና እንደዚህ ያሉ ሰፋፊ የሆኑ እንትኖችን እናደርጋለን። አሁን training ኦች ይሰጣሉ።
Wow.
ክረምት ላይ የወንጌል ስርጭቶች ይደረጋሉ። 10 ቀን 10 ቀን እንትን ብሎ ወጥቶ ማለት ነው፣ ከከተማ ውጭ ወረዳዎች ውስጥ ስምንቱ ወረዳዎች ውስጥ ወጥቶ ወንጌል ስርጭቶች ይደረጋሉ።
ገብታችሁ አንድ ላይ ማለት ነው በደንብ።
ሌላው ደግሞ ወንጌል የሆነ ኮንፈራንሶች ወንጌል ዙሪያ በተመለከተ ከዛ በፊት የጾም የጸሎት ኮንፈራንሶች ይደረጋሉ በከተማ ውስጥ ቅድመ ዝግጅት ማለት ነው። የወንጌሉን ስኬታማ እንዲያደርግ ከዛ በኋላ የተለያዩ እንትኖችን ለማድረግ ትልቁ አሁን እዛ ላይ ሄደ ወንጌል እንትን ስትል አሁን ወደ ውስጥ የሚመጣ ሀሳብ ምንድነው? ልክ አስራት እንደምንከፍል ገንዘብን ጊዜህን ደግሞ አስራት እየሰጠን እየሄድን አሁን ትወልዳቸዋለህ፣ ወንጌልን ይሰማሉ፣ ይድናሉ።
ስታወጣለት እውነት ነው።
ለፍርድ አዘጋጅተሃቸው ነው የምትመጣው። ግን ጊዜ ሰጥተን አዎ ቆይተን ደቀ መዝሙር አድርገን ብንመለስ ውጤታማ እንሆናለን።
እዛው ደግሞ ቆይተን ደቀ መዝሙር አድርገን ደግሞ ስንመለስ እውነት ነው።
ይህ እዚህ ላይ ነው በቃ ይሄ ራሱ በጣም ትልቅ challenge ነው።
ያ
ይህንን ነገር ካላደረግን ይድናሉ፣ ይሰማሉ፣ መጽሐፍ ቅዱስ ማንበብ አይችሉም። ስለዚህ የግድ እዛ ላይ ከነሱ ሰዎች ቢወጡ ያ
እዛው እነሱን መቀየር የሚችሉ ያ እውነት ነው።
የዳነው ሰው ለወንድሙ ያስባል፣ ከኛ ይበልጥ ለእህቱ ያስባል።
ያ እውነት ነው።
እሱ ያገኘውን ህይወት ወንድሙ ቤተሰቡም እንዲድን ይፈልጋል። የአስተሳሰብ ለውጥ ይመጣል። ከጨለማ ወደ ብርሃን መምጣት ቀላል ነገር አይደለም።
ያ በጣም
በብዙ ነገር በመንፈሳዊ በስጋዊ መባረክ ይሆናል።
ያ
ስለዚህ የግድ ዋጋ መክፈል አለብን።
wow በጣም ደስ ይላል።
አንድ ነገር ተረዳው ደግሞ እስካሁን ከተነገረው data የሰሙትን ብዛት በምናይበት ጊዜ የአዝመራውን ብዛት እናያለን።
እሺ በጣም
ገና ሊሰሙ ያሉ አሉ፣ ያልተደረሰበት አቅጣጫ አለ።
ያልተደረሱ ማለት ነው።
በዚህ ዞን ውስጥ በ16ቱ ብሔረሰቦች ውስጥ ወደ 256 ቀበሌዎች አሉ።
Wow
ራቅ ያሉበት ቦታ አለ፣ በአቅራቢያም ያሉ አሉ። እነዚህ ሁሉም አዝመራዎች ናቸው። ሰራተኞች ደግሞ ያስፈልጋሉ።
ያ
ሰራተኞችን ከውስጥም ከውጭም እንፈልጋቸዋለን።
ያ ያ
ከአካባቢም ከዞንም ከክልልም እንፈልጋለንና ልባቸውን የሚሰጡ ሰዎች ካሉ ክፍት ነን።
ያ wow።
በዘመን ፍጻሜ ያደርጋለው ሁሉም በክርስቶስ መጠቅለል ነው። በዘመን ፍጻሜ ያደርጋለው ሁሉም በልጁ መጠቅለል ነው። ዓለም ሳይፈጠር በክርስቶስ
ዳሰነች፣ ሳላማጎና ደቡብ አሪ ላይ። በዚህም ዘመቻ 218 ሰዎች ጌታን አግኝተዋል። 1998 ሰዎች የምስራችን ቃል ሰምተዋል። በደንብ ለእግዚአብሔር ነው ክብሩን የምናመጣው።
እሺ አሁን በቀጣይ ትልልቅ ስራዎችን ለመስራት እንዳሰባችሁ ሰምቻለሁ። ኮንፈረንሶችም እንዲሁም ደግሞ የተለያዩ የአንድ ለአንድ የወንጌል አገልግሎቶችና እስቲ ትንሽ ስለሱ እናውራ።
እስቲ ኮንፈረንሱን እሱ ይበለና።
እስቲ
Okay፣ ስለ ኮንፈረንሱ አንዳንድ ነገሮችን ማለት እፈልጋለሁ። ኮንፈረንስን በተመለከተ ስንጀምር 2003 ላይ ነው ጀመርነው። 2003 ላይ በባዶ ነው ተነሳነው፣ በባዶ ነው ጀመርነው።
wow
አንድ አባባል አለ፣ "If there is vision, there is provision" አለ።
አሜን።
ያ ደስ የሚለኝ አባባል ነው እና አባባልም ሳይሆን real ነው፣ real ነው፣ ደስ የሚል ነገር ነው እና እግዚአብሔርን ታምነን ጀመርን።
Real life ነው። እውነት ነው። በጣም ትክክል ነው።
ምን መስራት እንዳለብን፣ ክረምት ላይ ምን ማድረግ እንዳለብን I think 2003 በመጋቢት ወር ላይ ይመስለኛል ያንን ተወያየን። በተወያየነው ሳምንት ባልሞላ ውስጥ ስልክ አዲስ አበባ ተደወለልኝ። አዲስ አበባ ሐዋሳ ነበርኩኝና እንዲህ አይነት እንዲህ የሚል ነው። ምንድነው? አይሳ ነው ኮንፈረንሱን የሚሸፍን ሰው ተገኝቷል አለ።
Wow
ምን ኮንፈረንሱን የሚሸፍን ሰው check አድርግ አልኩኝ።
ለምንድነው check አድርግ ያልኩኝ? የአገልጋዮቹን የትራንስፖርት የምግብ ብቻ ነው ወይስ አጠቃላይ ስለ ኮንፈረንሱ ሁሉንም ነው አሉ።
ወጪው ብዙ ስለሆነ ማለት ነው።
ወጪው ብዙ ስለሆነ የተመነው ደግሞ በጣም የእግዚአብሔርን እጅ አይተን ነው የተመነው።
ለተማሪ ደግሞ ትክክለኛ ጥያቄ ይመስለኛል።
ምንም በሌለበት ቦታ ላይ ወደ 50,000 ብር ነው የተመነው ያቀድነው። እና እኔም ግራ ገብቶኛል የሚል እኔም ግራ ገብቶኝ ጠይቄያለሁ። ሙሉውን ነው አለ እግዚአብሔር አዘጋጃል። ይህ እምነት ይሆንልን ዘንድ እንደዚህ ያደረገ እግዚአብሔር ብለን አመን። እና ይሄ በዚህ ኮንፈረንስ ላይ እህታችን ቤትን በጣም አድርገን ቤት
ቤት የተዘራ ዘማሪዋ።
ዘማሪ ባለቤቷና
ተዘራ ዘማሪ ቤት ተዘራን በጣም አድርገን እናመሰግናለን። ባለቤቷን መንግስት አብን እንዲሁም art ministry ዎችን እጅግ አድርገን እናመሰግናለን። ጌታ ይባርካችሁ እንላለን። ጥሩ የሆነ ኮንፈረንስ ነበር። ወደ 230 ያክል ሰዎች ጌታን ያገኙበት ኮንፈረንስ ነበር። ከዚያም እንደዚሁ በ2004 ላይ ኮንፈረንስ አድርገናል።
Wow.
እግዚአብሔር መልካም ነገር ነበር ያደረገው። 2003 ላይ 2005 ላይ ጅንካ ላይ አላደረግንም። ሌላ ቦታ ላይ ነው ያደረግነው። ኦሞራት ወይም ዳሰነች የሚባል ቦታ ላይ ነው ያደረግነው።
Okay፣ ምን ያህል ኪሎ ሜትር ይሆናል በቁጥር?
200 above
200 ያህል ወደዛ ነው፣
Wow, የሚገርም ነው።
120።
ወደ ኦሞራት ወንዙ አካባቢ ነው።
Yeah.
እና ደስ የሚል ጊዜ እንደነበር የእግዚአብሔር መገኘት እግዚአብሔር ክብር ነበረበት።
Wow.
ብዙዎች መፈታት።
ዘንድሮ እሱ ኮንፈረንስ ይቀጥላል ማለት ነው አይደል?
ዘንድሮ ደግሞ ይደገማል እዚሁ።
ይቀጥላል። በመሀል በጣም ብዙ ያው የሆኑ ነገሮች አሉ። Like አሁን training ኦች፣ ሰዎችን equip ማድረግ፣ በሁለንተናዊ ልቀት ላይ፣ በመሪነት ላይ፣ በወንጌል ባላደራነት ላይ፣ እግዚአብሔርን በመምሰል ላይ፣ እነዚህ ላይ በጣም ያተኮሩ training ኦች በተለያዩ ministry ዎች ጋር በመሆን like እንደነ ፓስተር መዝገቡ ያሉ ሰዎች ጋራ በጣም ጥሩ የሆኑ እንትኖችን አድርገን እንቅስቃሴ ወረዳዎች ላይ አሁን ኮንፈረንስ አይደረግም።
Yeah. እንቅስቃሴዎች ነበሩ።
አሁን ዳሰነች የሚባለው አካባቢ ማለት like ኦሞራቴ ወንዝ ማለት ወደ ደቡብ ሱዳን around ነው እና እዛ ሄደ ኮንፈረንስ ማድረግ በጣም hot ነው።
Yeah. ከባድ ነው።
አዎ፣ እዛ ድረስ ሄደን ኮንፈረንሶችን እናደርግ ነበረና ጥሩ የሆኑ ነገሮች።
Wow፣ በጣም ደስ ይላል። አሁን ደግሞ የሰማሁት በቅርቡ እንዲሁም ከሌሎች አካባቢዎች ላይ ተማሪዎቹን ሁሉ invite እያደረጋችሁ ነው አብረዋችሁ ገብተው ልምድም እንዲቀስሙ እንደገናም ደግሞ አብሯችሁ በወንጌል ተሳታፊ እንዲሆኑና እስቲ ስለሱ መች እንደሚጀምር እንዴት እንደሆነ ተማሪዎችም ደግሞ እንዴት እንደሚቀላቀሉ እንደው ትንሽ ነገር።
Okay፣ አዎ፣ እሱ አሁን በጣም እንደውንም በዚህ አጋጣሚ ይሄንን በአንተ በኪያሾ ላይ ይሄን ነገር ማቅረባችን በጣም ደስ ይለናል ለእኛም ማለት ነው። ትልቅ ዘመቻ ነው። Like EGO እንለዋለን፣ Exodus Gospel Operation፣ ዘጸአት የወንጌል ዘመቻ፣ መሪ ቃሉ ስለ ክርስቶስ እኛ መልእክተኛ ነን በሚል ነው እና 500 ሰዎች ነው የሚሳተፉት።
Gospel operation, okay.
በደንብ እንትን ለማለት 500 ሰው ነው የሚሳተፈው።
Wow, yeah.
እስካሁን even ያልተደረሱ የሚባሉ አካባቢዎች ውስጥ ሁሉ እንገባለን።
አካባቢዎች
አዎ፣ ትልቅ sacrifice እንደሚያስከፍል እናምናለን። በዚህ የወንጌል ስርጭት ላይ ከኛው ከጂንካ ወደ 150 ሰው፣ እዛው ሄደን ከምንሰራቸው አካባቢዎችም ወደ 150 ሰው ደምርልኝ 300 ማለት፣ 200ው ግን ከደቡብ ክልልና ከአዲስ አበባ አካባቢዎች ነው የምንወስደው።
300 ማለት ነው። Yeah. አካባቢዎች okay.
የራሱ የሆነ ዓላማ ስላለው በኋላ እመጣበታለሁ። ሶስት ዓላማዎች ይኖሩታል የወንጌል ስርጭቱ። የመጀመሪያው ማድረስ ነው።
Okay.
ለነዛ አካባቢ በጨለማ ውስጥ ላሉት ወንጌልን ማድረስ እንመሰክርላቸዋለን።
ላሉት ወንጌሉን መመስከር
ሁለተኛው ደግሞ like ከ500 bond bond እናደርጋለን። Team ይኖራል።
በ group በ group okay.
አዎ፣ በ group በ group አሁን ለምሳሌ በአንድ በኩል ላይ 10 ሰው አንድ area አንድ ወረዳ ላይ የሚገባ ከሆነ ከ10ሩ ሰው ሁለት ወይም ሶስቱ ቁጭ ብሎ manual ይዘጋጃል። ደህንነት፣ church plantation ላይ እነዚህ manual ኦች ይዘጋጃሉ። ወጥ የሆነ ትምህርት እዛ አካባቢ መጀመሪያም የዳኑ ካሉ አሁንም የሚድኑትን ሰዎች ቁጭ አድርጎ ማስተማር እና ከተቻለ አቅም በፈቀደ መልኩ ደግሞ village ኦች እየገባን church plant ማድረግ ከአብያተ ክርስቲያናት ጋር። Normally እኛ church plant አናረግም፣ ግን አብረናቸው ስለምንሰራ support ም እያደረግን እዛው church plant እንዲደረግ Bible study ዎች እንዲኖሩ ቅድም ያልኩንም solar prayer በደንብ ይዘን እንሄዳለን፣ እንሰጣቸዋለን።
አብሮ በጋራ ሆኖ yeah እንዲኖር okay.
አሁን ላይ በጣም በቃ እንትን ያለ ነገር ጠንከር ያለ ነገር ለመስራት አስበናል።
Wow.
ሶስተኛው ዓላማ ደግሞ charity ነው። እዛ አካባቢ ላይ ያሉ በጣም ዋጋ እየከፈሉ ያሉ ወንጌላውያንና ሚሽነሪዎች እነሱን acknowledge ማድረግ እንፈልጋለን።
Wow, wow, እውነት ነው በጣም።
እንወዳችኋለን፣ ከጎናችሁ ነን፣ በርቱ ማለት እንፈልጋለን እና በገንዘብም ከቻልን like ልብስ ሰብስበን እንሄዳለን እና ወንጌላውያንና ለሚሽነሪዎች ለሚድኑ ሰዎችም አቅም በፈቀደ መልኩ የ charity ስራ እንሰራለን። ሶስት ዓላማዎች ይኖሩታል።
Wow.
ቅድም እንዳልኩ outside ከጂንካ፣ ከደቡብ፣ ከዞኑ ውጭ ያሉትን ሰዎች invite እናደርጋለን ብለናል።
ውጪ ያሉት
ይሄ ዓላማ አለን። የእኛ vision South Omo for Christ ነው። ደቡብ ኦሞን ለክርስቶስ ነው። ይሄ passion like ሐዋሳ ላይ እንዲገባ እንፈልጋለን።
አሜን።
ሶማሊያ ላይ እንዲገባ እንፈልጋለን። ቤኒሻንጉል ላይ እንዲገባ፣ ሁሉም ያለበትን አካባቢ ለክርስቶስ ያ passion ን የእኛን እንዲቀበሉ ስለምንፈልግ ሰዎችን invite አድርገን አንደኛ የእኛን burden share ያደርጋሉ።
ክልል ላይ በተለያየ በራሱ
እዛ አካባቢ ያለውን የወንጌል burden ይካፈላሉ።
burden ይከፈላሉ። Yeah፣
በሌላ side ደግሞ ስትመለከተው እዛ አካባቢ ላይ የነደደውን የወንጌል እሳት ወደ አካባቢያቸው ይዘው ይሄዳሉ።
ይዘውት ይሄዳሉ። Yeah፣ wow፣ በጣም ደስ የሚል ነው።
ይህንን ዓላማ ይዘን ሰዎችን invite እናደርጋለን።
ምናልባት ከዚህ ጋር አብራችሁ ብታነሱልኝ ደስ ይለኛል ብዬ ነው። ጂንካ አካባቢ ያሉት ያው area ቸው ስለሆነ ብዙም እንትን አይደለም። ምናልባት ግን ከተለያየ አካባቢ የሚንቀሳቀሱት ወጣቶች ወደ እናንተ ጋር ሲሄዱ ምን ማድረግ እንዳለባቸው ብናነሳ፣ ምንድን ነው እዛ የሚጠብቃቸው? ከዚህ እነሱ ምን ማድረግ አለባቸው?
ጥሩ ጥያቄ። እሱን ለመናገር እያሰብኩ ነበር። ከሌላ ከጂንካ ዞን፣ ከጂንካ ከደቡብ ኦሞ ዞን ውጭ ለመጡ ተማሪዎችም መንግስት ሰራተኞችም አሉ። እግዚአብሔር ይመስገን እየተገኙ ነው። ከወላይታ፣ ከአርባ ምንጭ፣ ከሐዋሳ እንደዚሁ ተገኝቷል። ከአዲስ አበባም እንዳለ የቀረው ይመስለኛል ከሚዛን ተፈሪ አካባቢ ነው እስካሁን communicate ያላደረግነው። ከሌላ ከአብዛኛው part እያገኘን ነው። እነዚህን ስንጋብዛቸው አንድ ነገር ነው። Transportation ኣቸውን የደርሶ መልስ ይችላሉ፣ ራሳቸው ይችላሉ።
ራሳቸው okay፣
ከዛው ከመጡ በኋላ ያለውን የምግባቸውን ወጪ ያው team ኡ ህብረቱ እንደሚችል ያ ነው።
team ኡ ራሱ ይሸፍናል። Okay፣
የዚህ በረከት ተካፋይ ለመሆን የሚፈልጉ ካሉ አሁንም መንገዱ ክፍት ነው።
wow wow፣ በጣም ደስ ይላል። ስለዚህ ያው እግረ መንገዳቸውን በዋናነት ወንጌሉን ጎል አድርገው ቢሄዱ እግረ መንገዳቸውን ሀመርን እንግዲህ እነ ጸማይን እነ ሌሎችም ብሔረሰቦች እነ ቦዲ የተለያዩ እኔ እንኳን አንድ አራት አምስቱን አይቻለሁ እና ያው ሽልማት ሁሉ ተቀብያለሁ እጄ ላይ፣ ማለት ደስ የሚል ነው።
Yeah.
እና እነሱን እያዩ ያው እግረ መንገዳቸውን ግን በዋናነት ወንጌልን ጎል አድርገው እንዲሳተፉ ያው እኔም በዚሁ ጥሪ አደርጋለሁ። ከዚህ ምን ትጠብቃላችሁ? እሱ ላይ እናውራ እስቲ።
ያው ዋናው ውጤት ግልጽ ነው፣ የሰዎች መዳን።
መዳን።
አዎ፣ እና ቅድም ስንል እንደነበረው እዛ አካባቢ ያሉ ሰዎች ለነሱ መፍትሄው ወንጌል ነው ብለን እናምናለን። እና ሰው Bible ሲገባው፣ መዳኑ ሲገባው፣ ቅድም ተነጋግረናል። ይሄ wisdom ኡ ይመጣለታል፣ ምን ማድረግ እንዳለበት ያውቃል እና መቀየር ይችላሉ። መለወጥ የሚችሉት ወንጌል ሲገባቸው ነው።
Yeah፣
እና በቃ output ኣችን ሰዎች መዳን በቃ ብንችል፣ ይሄ ሁላ 500 ሰው ሲሄድ በቃ ሁሉም ሰው ቢድን በቃ ይሄ
እውነት ነው። አሜን አሜን። በጣም በጣም ይሄ ትልቅ ነገር ነው። ደስ ይላል በጣም። ምናልባት የት እንደምትገኙ ምናልባት ትንሽ ስለ እናንተ address ኦቻችሁን ብናደርግ ደስ ይለኛል። ትንሽ።
አዎ፣ ማለት ዋናው የምንገኘው ያው ጂንካ ላይ ነው። ግን በተለያዩ በትምህርት አጋጣሚዎች ወደዚህ የመጣንም ስላለን አዲስ አበባ ላይ ያሉ ሰዎች ምናልባትም ይሄን ኢጎ የተሰኘውን Exodus Gospel Operation ን መደገፍ የሚፈልጉ ሰዎች በቃ በዚህ የወንጌል ስራ ላይ contribute ማድረግ እፈልጋለሁ። By the way እኛ እንትን አንልም፣ Fundraise ኑ ስጡን ምናምን አንልም።
Yeah.
በቃ ገንዘብ መስጠት አንተ እድለኛ ነህ። Normally ለወንጌል ስራ ገንዘብ ከሰጠ በቃ submitted ማድረግ ነው።
Yeah፣ ራስን መስጠት በራሱ በጣም
እና ስለዚህ እኔን contact ማድረግ ይችላሉ እዚህ አካባቢ አዲስ አበባ ላይ ያሉ ሰዎች።
አዲስ አበባ ያሉት wow፣ በጣም ደስ ይላል።
Yeah።
ምናልባት ማመስገን የምትፈልጉት ወይም እድሉን ላመቻችላችሁ ወይም መናገር የምትፈልጉት የመጨረሻ ሀሳብ ካለ።
መጀመሪያ ኪያሾን ከልብ እናመሰግናለን።
Okay።
ቀጥዬ ደግሞ ቤተልሔም ተዘራንና ባለቤቷን አብረውን ከጎናችን ሲሰሩ ስለነበረ በብዙ ነገር ሲደግፉን ነበር።
Wow።
ሌሎቹን ደግሞ
በጣም ብዙ ናቸው። ያው መሰረታዊ ያው በመጀመሪያ አንተን አለችህና
ተቀብያለሁ እኔ ከእሷ።
ያው በቃ ይህንን የዚህ vision የሰጠንን እግዚአብሔርን፣ የ vision ኑ ባለቤትን እግዚአብሔርን እናመሰግናለን።
አሜን።
ያው አንተም እንደዚህ አይነት እድልን ስለሰጠህን በጣም thank you ማለት እንፈልጋለን። ሲቀጥል በጣም ብዙ ናቸው፣ ግን በዋናነት ያሉትን ልንገርህ። Like ፓስተር መዝገቡ የአዲስ አበባ አማኑኤል church ፓስተር እና የ CMC ministry አገልጋይ እና እሱ በጣም ያበረታታናል፣ encourage ያደረገን ነበረ።
አማኑኤል church ፓስተር። Okay።
Great Commission ኖች ከጎናችን ነበሩ በተለያየ የወንጌል ስርጭት ስራ። Art Ministry በተደጋጋሚ እኛ ጋር መጥተዋል። ወደፊትም ከነሱ ጋር አብረን እንሰራለን። Like ሲና ዓለም አቀፍ አገልግሎት፣ እነዚህም ከጎናችን አሉ።
ኢቫሱ specially የአርባ ምንጭ ዩኒቨርሲቲ ተማሪዎች በጣም በተደጋጋሚ መጥተው የወንጌል ስርጭትን ይሰሩ ነበረ። Sacred International Ministry፣ አዎ፣ እዚህ ኤግዚቢሽን ማዕከል ላይ vision ኣችንን
Ministry okay። ትልቅ እውነት ነው፣ አይቻለሁ እኔ ራሴ
እንድናቀርብ ለሰዎች ሚዲያውን እንትን የሰጡን ያመቻቹልን እነሱ ናቸው።
አመቻችተው።
እነሱንም thank you ማለት እንፈልጋለን።
Wow፣ በጣም thank you፣ በጣም አመሰግናለሁ።
እግዚአብሔር ይባርካቸው።
እግዚአብሔር ባርካቸው።
ጌታ ኢየሱስ ይባርካችሁ። ከጅንካ ድረስ ተጉዛችሁ ያው የኔ እንግዳ ለመሆን እዚህ ስለተገኛችሁ ከልብ አመሰግናችኋለሁ።
እግዚአብሔር ባርካቸው።
ስትከታተሉ የቆያችሁት ኪያ ሾው ነው። ዛሬ ያው ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁ። ምናልባት ኤጎ የደቡብ ኦሞ ለክርስቶስን እንቅስቃሴ join ማድረግ የምትፈልጉ፣ መሄድ የምትፈልጉ በ screen ኑ ላይ በሚገኘው አድራሻ ደቡብ ኦሞ ለክርስቶስ አገልጋዮችን ልታገኟቸው ትችላላችሁ። እኔ ራሴ በአይኔ ሄጄ ያየሁት መልካም ብዙ ስራዎች አሉ። እናንተ ራሳችሁ ሄዳችሁ ምስክር እንደምትሆኑ ተስፋ አደርጋለሁ። ይህ ሳምንት ፕሮግራማችን ይህንን ይመስል ነበር። ምክራችሁ፣ ድጋፋችሁ screen ኑ ላይ ባለው አድራሻ ሁሌ ይደርሰናል። በዚህም ሳምንት እንደሚደርሰን ተስፋ አደርጋለሁ። አዘጋጅና አቅራቢ አቢታ ደለ ነበርኩኝ። መልካም ሳምንት።